ዘላለም ሰጥኗል ኢየሱስ ትላለህ ብለው ማቴቴስ ላይ አውጥተውላል። በመጀመሪያ ደረጃ ቀጥታ ያንን word በቀጥተኛ አማርኛ ኢየሱስ ሰጥኗል የሚለውን አልተጠቀምም።
አላልክም።
አላልም።
በውኑ ሐዋርያው ዘላለም ሰየጠነ ብሏልን? ይህ ቃል ለመጀመሪያ ጊዜ የሐዋርያው ዘላለም አድርጎ ያወጣውና የሰውን አእምሮ በማቆሸሽ የተጠቀመበት ማቴቴስ የተሰኘው መጽሔት አዘጋጆች ናቸው።
ኢትዮጵያ ውስጥ ጠንክረህ ካልተነሳ፣ ከፍ ብለህ ካልሰራህ፣ በነበረው ከዚህ ከዓመት በፊት በነበረው መንፈስ ማለት ነው፣ ካልሰራ የሚቃወም የለም። ማንም ሰው አይቃወምም። ሰዎች አንተም መቃወም የሚጀምሩት ተጽዕኖ መፍጠር መጀመርህና የተሻለ ስራ መስራት ከጀመርህ ነው። ይሄ ያው በሁሉም አቅጣጫ ያለ ነው። ካልተሰራ ተቃውሞ አይነሳም። እኛ ቤተክርስቲያን ከጀመረን 24 ዓመታችን ነው። አካባቢያችን ላይ ያሉ ቸርቾችና አንዳንድ ዙሪያችን ላይ ያሉ የውድድር ምዕመን ወሰድክ አልወሰድክ አይነት ጸብ ነው የሚነሳው የነበረው። ከዛ በኋላ ግን ናዝሬት ላይ ገብተን ናዝሬት ከፍተኛ ተጽዕኖ ነው የፈጠርነው። በጣም ብዙ ሰዎች ከተለያዩ በተለይ ከሁለት ቤተክርስቲያኖች ብዙ ሰዎች ብዙ አገልጋዮች ወደኛ መጥተው አገልግሎት ላይ መድረክ ላይ መታየት ምናምን ህዝቡ በጣም እየጨመረ ሲመጣ ተደራጅተው ከተማው ላይ ያለ የስህተት ትምህርት የሚባል በዚያን ጊዜ የነበረ ይሄ ዳግም ምጽአት የለም እኛ እግዚአብሔር ነን ምናምን የሚሉ አስተምሮች ነበሩ። ሴጣን የለም እንዲህ እንዲህ የሚሉ እና እነኛን አስተምሮች ስያሜ ተደርገው ለእኔ ተሰጡኝ። ለምን እዛ ከተማ ላይ ከፍ ብዬ ስለወጣሁባቸው ማለት ነው። ስለዚህ ከፍተኛ ተቃውሞ ተነሳ ማለት ነው። ከዛ በኋላ ነው እንግዲህ አዲስ አበባ ላይ እንደ አዲስ መነሳት ጀመርኩኝ ማለት ነው። አዲስ አበባ ነበርኩ፣ ግን ቤተክርስቲያኑ በጣም እንትን ላይ አልነበረም። ጠንካራ ስራ እየተሰራ አልነበረም። ናዝሬት ሄደን ጠንካራ ስራ ከሰራን በኋላ ወደ አዲስ አበባ shift አድርገን ልክ ጣይቱ ሆቴል፣ ከዛ በኋላ ሜጋ አምፊቲያትር ላይ፣ ከዛ እዚህ አፍሪካ አንድነት ህብረት አካባቢ ላይ የሰራናቸው ጠንካራ ስራዎች attention ሳቡ። ከዛ በኋላ አዲስ አበባ ያሉ ደግሞ ተቃዋሚዎች መነሳት ጀመሩ። ያው ተጽዕኖ ስትፈጥር ነው ሁል ጊዜ ተቃውሞ የሚመጣው የሚለውን እንድታውቀው ነው በራሴ የምነግርህ እንጂ ወደኋላ ሄደን ታሪካችንን ብናይ የተቃወሟቸው እከሌ የሚባል ተቃውሞ ደርሷል ብትል እኔ መጥራት እችላለሁ። በመጀመሪያ ሐዋርያ ዘውዴ ገብረስላሴ ሬማን church ጀምሮ በመላ ኢትዮጵያና እዚህ አዲስ አበባ ላይ ከፍተኛ ተጽዕኖ ሲፈጥር በጣም ስሙን በማጥፋትና በከፍተኛ ሁኔታ ዘመቻ ነበረበት። በዛኑ አካባቢ ደግሞ እነ ፓስተር ቱንጂ ከናይጄሪያ መጥተው በኋላ ዊነር ቻፕል የሆነው፣ እነ ቶማስ ምትኩ ፌዝ አርሚ የነበረው ያኔ አሁን ባይብል አርሚ የሆነው ማለት ነው። ከፍተኛ ተጽዕኖ በሚፈጥሩበት ጊዜ በጣም ስማቸውን ከኛ በላይ ያጠፉ ነበር። ከዛ በኋላ እነ ፓስተር አቢ normal ልደት አካባቢ እያስተማረ ማንም ሰው አይናገረውም። አቢ ግን ከተማው ላይ ከፍተኛ ተጽዕኖ መፍጠር ሲጀምር ተቃውሞ ተነሳበት ማለት ነው። ከነ አቢ በኋላ እነ ሚኪ ተነስቶ ነበር። የተለያዩ ሰዎች ካልተነሳ የሚቃወምህ የለም፣ በመሰረታዊ ሀሳቡ ማለት ነው። የሚነሱ ሰዎች ደግሞ ሁልጊዜ ብቻቸውን ስለሆነ ከፍ የሚሉት፣ ብቻቸውን ስለሆነ የሚወጡት፣ ለመመታት፣ ከመስመር እንዲወጡ ለማድረግ፣ ጫና ለመፍጠር፣ መንገዳቸውን ለማስቀየር እየተደበደበ ተለምዷል። ይሄን አይነት አካሄድ ማለት ነው። ልክ እኛ ስንነሳ እዚህ አዲስ አበባ ላይ ተጽዕኖ መፍጠር ስንጀምር ምክንያቶች መፈለግ ጀመሩ ማለት ነው።
በየዘመኑ እግዚአብሔር ለትውልድ መለወጥ ምክንያት አድርጎ የሚያስነሳቸው አገልጋዮች እንደሚኖሩ ሁሉ በወንድማማች መካከል ጠላትነትን የሚዘሩ፣ ክፋትን በልባቸው የሰነቁ፣ መጽሐፍ ቅዱስ የሚጸየፈውን ውሸት መሳሪያቸው ያደረጉ የዲያብሎስ መልእክተኞች ደግሞ መኖራቸው የግድ ነው። እንደ ነህምያ ቅጥር የሚያድሱ እንደሚነሱ ሁሉ እንደ ሰንበላጥና ጦቢያ ደግሞ በምትገነባው ሥራ የሚበሳጩና ቅጥር የሚያፈርሱ፣ የሚያላግጡ፣ የሚያስፈራሩ ደግሞ አይጠፉም። ለሰው ልጆች መዳን ከእግዚአብሔር ዘንድ ተልከው የሚሰሩ እንዳሉ እንደ ፈሪሳውያን መንፈሳዊውን ዘርፍ የሚመሩ ነፍሰ ገዳዮች ደግሞ መኖራቸው ግድ ነው። ሐዋርያ ዘላለም እግዚአብሔር በዚህ ዘመን ቀብቶ የላከው ለትውልድ መነሳት የቆመ በስሩ ብዙ ቤተ ክርስቲያኖችንና አገልጋዮችን የሚመራ ስራውን ከማድ ቤት የጀመረ ባለ ራእይ ነው። የኢትዮጵያን የወንጌል አማኝ ማህበረሰብ በእኛ ስር ነው ብለው የሚያምኑ ወገኖች ተደራጅተው ራእዩን ከጀመረበት ከዛሬ 24 ዓመት ጀምሮ የእኛን ሐሳብ አራምድ አለበለዚያ ትወድቃለህ ብለው ሲያስፈራሩት ቆይተው ልክ እንደ ሌሎች አገልጋዮች በተለያየ መንገድ ሊጥሩት ቢሞክሩም ሳይሳካላቸው በመቅረቱና ከዛሬ ነገ አገልግሎቱ እያደገ እንዲሁም ተጽዕኖ እየጨመረ መምጣቱ ስላሳሰባቸው ወደ ስም ማጥፋት ዘመቻው በመዞር ከተለያየ ነገር ጋር ስሙን በማያያዝ ሲወነጅሉት ቆይተዋል። የብዙ ወጣት አገልጋዮችን ነገ ያጨለመው ይህ አካሄድ ምንም እንኳን ሊሳካላቸው ባይችልም እንዲሁም እንዳሰቡት ከመንገዱ ዘወር ማድረግና ከትውልድ ልብ መፋቅ ባይሆንላቸውም ዘወትር ስራቸው ልክ እንደ ወንጌል መስበክ የእርሱን ስም ማጠልሸት አንዱ ሆኗል። መጽሐፍ ቅዱሳችን በአንደኛ ጢሞቴዎስ 3:15 ላይ እንደሚናገረው ብዘገይ ግን በእግዚአብሔር ማደሪያ ቤት መኖር እንዴት እንደሚገባ ታውቅ ዘንድ እጽፍልሃለሁ። ቤቱም የእውነት አምድና መሠረት የሕያው የእግዚአብሔር ቤተ ክርስቲያን ነው። ይህንን ቃል ክደው በውሸት ስሙን በማጥፋት ያላለውን በማለት እስከ ዛሬ ድረስ በመወንጀል ከእግዚአብሔር ቤት ሥርዓት ውጪ ሕዝቡን ሲመሩት ቆይተዋል። በእርግጥ የአመፅ ቤት ስለማይቆይ አሁን ማቴቴስ መጽሔት ባይኖርም ነገር ግን መንፈሳዊ ሥራ እሰራለሁ ብሎ ከሚያምን ሰው የማይጠበቅን ውሸት ሰርተው ከላይ የእኛን ሐሳብ ብቻ አራምድ የሚሉ አጉራሾቻቸውን ዓላማ በጭፍን አእምሮ አስተናግደው ሰሩ።
በእኛ area ላይ ምንድነው መሰራት ያለበት የሚለውን እኛ ላይ ለመስራት ምክንያት እየፈለጉ 2 ዓመት ፈጅቶባቸዋል። By the way ማቴቴሶች ማለት ነው። ማቴቴስን የሰሩ ሰዎች group 2 ዓመት ፈጅቶባቸዋል። አንድ interview ያደረገኝና ሌላ ወንድም ከአመት ከምናምን በፊት አናግረውኛል። የሆነ ነገር ማግኘት ፈልገው ማለት ነው። እንግዲህ አናግረውኝ ምንም ሊያገኙ አልቻሉም። ስለ ክርስቶስ ነበረ የተወራው። ስነጋገር አስረዳዋቸው። እነሱ ብለው የመጡትና እኔ ሳስረዳቸውና አንዳንድ ቅን ሰዎች አሉ እንደነ ጳውሎስ በፍቃዱ አይነት አሁን እንግሊዝ ነው ያለው። በአንዳንድ ጉዳይ ላነስማማ እንችላለን ጠልቀን ስንገባ፣ ግን ምን አይነት ባህሪ ያለው ነገርን check የማድረግ ባህሪ ያለው መጥቶ ያወራሃል፣ ይጠይቅሃል። ይሄ ማለት ምንድነው? እንትን ማለት ምንድነው? ለምን እንዲህ ትላለህ? ለምን ይሄንን ቃል አትጠቀምም ይልሃል። ያወራል። እንደ እሱ ልጅ አሁን በጣም respect አደርገዋለሁ። አንድ ጊዜ ከሆነ ሰው ጋር ቀላቅሎ ጽፎኝ ነበር እና ያን ጊዜ ቀላቅሎ ሲጽፈኝ ደውዬ ነው ያወራሁት። አየህ፣ እንደዚህ መልካም ግንኙነት ያለ ሰዎች ምንም ነገር ቢያረጉም ትናገራል። ማያውቁ ምንም አይነት ስላንተ information የሌላቸው ሰዎች የሆነ ቃል መዘው በተለይ ደግሞ ያላልከውን ለማስባል ሲጠመዝዙ ስታይ ምን አይነት መጽሐፍ ቅዱሳዊ እምነትና character እንዳላቸው ይገርማል። ስለዚህ ያ enmity ጠላትነት ሰይጣናዊ አካሄድ ነው ብዬ ነው የማምነው። እና የማቴቴስ መጽሔት atmosphere ኡ ምንድነው? እነኛ ልጆች ሲባትቱ ሲባትቱ ቆይተው መጨረሻ ላይ እንግዲህ interview እናድርግ ብለው መጡ። ያው interview ነው፣ መጽሔት ላይ ልወጣ ነው፣ interview ሊያደርጉኝ ነው። እና interview ኣችን ባስተምሮክ ዙሪያ ነው አሉ። ችግር የለውም አልኳቸው። ምክንያቱም እኔ ማምነውን ነው የማወራው። እነሱ በቅንነት ይሰሩታል ብዬ ነው እኔ ማምነው። ልክ እኔ በቅንነት እንደማስብ እነሱም በቅንነት interview ን አርገውኝ ያልኩትን ነገር የጠየቁኝን ጥያቄ ያወጣሉ ነው። እነሱ ለካ ሌላ ነገር ነው አቅደው የመጡት እና ጥያቄዎቻቸውን ይዘው መጡ።
እኔም ደግሞ የኛ መጽሔት አለን ያን ጊዜ የትውልዱ ድምፅ የሚል፣ የኛን ጋዜጠኛ ጠራሁት። እነሱም እኛም ቀዳን። ምን አደረጉ? መጽሔቱ ሲወጣ አየነው። ስናየው አንደኛ ከጥያቄዎቻቸው ጀምረው ቆራርጠውታል። ሁለተኛ የጠየቁኝን በጣም ብዙውን ጥያቄ አላወጡትም። ይሄ ለምሳሌ ስለ ቅድስና፣ ስለ እግዚአብሔር ቤት አስተዳደር፣ ስለ ምናምን፣ ስለ ብዙ ነገር አለ፣ እኛ ፋይል ላይ አለ። የጠየቁኝም ብዙ ጥያቄ አላወጡትም። የሚፈልጉትን ጥያቄውንም ቀይረው ለማለት።
ይህ መጽሔት በኢትዮጵያ አቆጣጠር ግንቦት 2003 ዓመተ ምህረት የወጣ ሲሆን ከመግቢያው እንኳን ብንመለከት ስርዓት የሌለው፣ በሩ ላይ ፎቶ ተሰቅሎ የነበረበትን ምክንያት አሁን ከ9 ዓመት በኋላ ስንመለከተው ባህላዊ በሆነ መንፈሳዊነት ተይዘው የዘለፉበት፣ ዓላማው ስነ ምግባሩን እንደጠበቀ ሙያዊ ይልቁንም ክርስቲያናዊ ተግባር ሳይሆን ያፈነገጠና ስድብ ተኮር ብቻ የሆነ ጽሑፍ ነበር ይዘው ብቅ ያሉት። ጋዜጠኛ ሚዛናዊ በመሆን የትኛውም ሰው ሐሳቡን በነጻነት እንዲገልጥ በመፍቀድ አንባቢው ፍርድ እንዲሰጥ ማድረግ አንዱ ሙያዊ ተግባሩ መሆን እንዳለበት እየታወቀ፣ ያውም ከክርስቲያን በማይጠበቅ መልኩ የወንጌል አማኞችን አስተምሮ በየዘመኑ በሚነሱ አገልጋዮች መሰረታዊው ነገር ሳይለቀቅ የመረዳት ልዩነት እንዳላቸው እየታወቀ የአንድን ወገን ትክክለኛነት ብቻ በሚያጎላ የሌላውን አስተምሮ በመጨፍለቅ በሕግ እንኳን በሚያስጠይቅ መልኩ የውሸት ሐሳብ በመጨመር ስሙን በአደባባይ ከወንድም በማይጠበቅ መልኩ ለማጥፋት እንደሞከሩ አይተናል። ሐዋርያው በዚያ ወር ትሪኒቲ በተሰኘ መጽሔት ምላሽ ሲሰጥ እንደዚህ አይነት የስም ማጥፋት ተግባር በመጽሔት ከመውጣቱ በቀር አገልግሎቱን ከጀመረበት ጊዜ አንስቶ የለመደውና እርሱም በመሰለው አገልጋዮችና የእምነት አባቶች እንዲሁም ጌታ ኢየሱስ ላይ ተመሳሳይ ተግባር ይፈጸም እንደነበር አብራርቷል። በዚህ መጽሔት ላይ በቀጥታ ሰየጠነ የሚለውን ቃል የተጠቀሙት የመጽሔት አዘጋጆች ሲሆኑ ይህንንም ቃል በመጠቀም ኢየሱስ ሰየጠነ በማለት እንደሚያስተምር ጠይቀውት ነበር።
ሌላስ ተቆረጠብኝ የምትለው ወይም መልኩ ተቀየረብኝ የምትለው ክፍል አለ?
አዎ አለ። ለምሳሌ ኢየሱስ በመስቀል ላይ ሰየጠነ ብልሃል ተብዬ በተጠየቅኩት ጥያቄ ላይ በመጀመሪያ ሲጠይቁኝ በአቀራረቡ እኔን ኢየሱስ ሰይጣን ነው እንደምል ተደርጎ የቀረበበት አቀራረብ አለ።
እስቲ እንዴት ነው እሱ?
ለምሳሌ በመጀመሪያ እኔም እርሱም በቀዳነው ካሴት ላይ ሲጠይቀኝ ያለው የጥያቄው አቀራረብ እንዲህ ነበር የሚለው፦ ኢየሱስ ክርስቶስ በመስቀል ላይ በነበረ ጊዜ መጽሐፍ ኃጢአት አደረገው የሚለውን ሐሳብ እንዴት ነው የምትረዳው? ሰይጠነ የሚል አስተምሮ እንዳለ ይታወቃልና ምን ለማለት ተፈልጎ ነው እሱ ነገር? ሰይጠነ ማለት ምን ማለት ነው ብሎ ነበር የጠየቀኝ። በካሴቱ ላይ ያለው የዚህኛው አቀራረብ ኃጢአት አደረገው ከሚለው ሐሳብ ጋር በተዛመደ መልኩ ማብራሪያን በሚፈልግ በለሰለሰ ሁኔታ የቀረበ አጠያየቅ ሲሆን፣ ይኸው ጥያቄ በመጽሔቱ ላይ ተለውጦ ሲቀርብ ግን ኢየሱስ ሰይጣን ነው ብለህ ታምናለህ የሚል መንፈስ ባለው ሁኔታ ተደርጎ ነው የቀረበው። ተሻሽሎ የቀረበው አጠያየቅ ግን እንዲህ ነው የሚለው፦ ኢየሱስ በመስቀል ላይ በነበረ ጊዜ ሰይጠነ ብለሃል ተብሎ ይነገራል። በእርግጥ ኢየሱስ በመስቀል ላይ በነበረ ጊዜ ሰይጣንን ሆኖ ነበር? በመጀመሪያ በጠየቀኝ ጥያቄ ላይ ሰይጠነ የሚለው ሐሳብ አብሮ ኃጢአት አደረገው ከሚለው ሐሳብ ጋር በመግለጥ ነው የጠየቀኝ። እንደ መጀመሪያው አጠያየቅ ጥያቄው በመጽሔቱ ላይ ቢወጣ ሰይጠነ የሚለው ሐሳብ በመስቀል ላይ ኃጢአት አደረገው የሚለውን ሐሳብ ለመተካት እንደተናገርኩ ታስቦ እንደሆነ አንባቢው ይገነዘብ ነበር። ነገር ግን የታሰበው በአንባቢው ሕዝብ ላይ የሆነ ስዕል እንዲኖረኝ ለማድረግ ስለሆነ ሐሳቡን ቀይሮ ነው ያወጣብኝ።
ለብዙ ዘመን በምን ስሙን በማጥፋት እንደ ሌሎች ሰዎች ከሀገር እንዲኮበልል ወይም ተጽዕኖ እንዲደበዝዝ እናድርገው የሚለው ውጥናቸው የመጀመሪያ የሆነው ጽንስ ይህን ቃል ለእርሱ ካቀረቡበት አቀራረብ ውጪ ሰይጣን ሆኗል ብሎ ያስተምር እንደሆነ እንደጠየቁት አድርገው በመጽሔታቸው አቀረቡ። በእነዚህ ሁለት አቀራረቦች መካከል ሰፊ ልዩነት የነበረ እንደሆነ የሚታወቅ ሲሆን ነገር ግን ሰይጣን ሆኗል የሚለውን እንዲያምን ፈልገው ስለነበር መጀመሪያም የጠየቁት ራሳቸው የጠየቁትን ሲቀያይሩ እንመለከታለን። ይህ አደገኛ አካሄድ ነው። የመጀመሪያው ጥያቄ ሰይጠነ የሚለውን ቃል የተጠቀሙት ሰይጣን ሆኗል ከሚለው ቃል ጋር ሳይሆን ኃጢአት ሆኗል ከሚለው ጋር ስለነበር ደግሞም ለዚህም ይህንን ቃል መጠቀሙን እርግጠኛ አለመሆኑን ገልጾ የሚያምነው ኢየሱስ ኃጢአት ሆኗል የሚለውን እንደሆነ በግልጽ መጽሐፍ ቅዱሳዊ በሆነ መልኩ አስረድቷቸው እያለ እነርሱ ግን መጀመሪያም ልባቸው በተንኮል ተሞልቶ ስለነበር ይህን ጥያቄ የጠየቁት ሰየጠነ የሚለውን ቃል ሰይጣን ሆኗል ብሎ እንደሚያስተምር አድርገው ነበር እንደጠየቁት አድርገው መጽሔታቸው ላይ ያሰፈሩት።
የጠየቁኝ ጥያቄ ውስጥ ኢየሱስ ክርስቶስ ኃጢአት ሆኗል፣ በመስቀል ላይ እርግማናችን ወስዷል፣ ሰጥኗል የሚል ይሄን አይነት ሐሳብ ያላቸው ሰዎች ደግሞ ሰጥኗል ወደሚል ይሄዳሉ ምናምን ብለው ነው ሲጠይቁኝ የጠየቁት። አንተ በዚህ ታምናለህ ወይ? ወይንም ይሄ አንተ ትምህርት ነው ወይ? እኔ ደግሞ አይ እንዲህ ማለቴን አላስታውስም ብዬ እንደነበር አላውቅም። ቃሉን በቀጥታ ይሄን ነገር አልጠቀምም። እኔ ማምነው ግን ብዬ ስለ እነሱ እንዳሉት በመስቀል ላይ ኃጢአት ስለመሆኑ እርግማን ሆኖ በእንጨት ላይ እንደተሰቀለ ክርስቶስ መሞቱን አስረዳኋቸው ማለት ነው። ወስደውት ሲሄዱ ግን ገና ጥያቄውን ሲጀምሩ የኔ ትምህርት አድርገው ነው የጀመሩት። እንዲህ የሚሉ ሰዎችን ብለው አይደለም። የመጀመሪያው ላይ እንዲህ የሚሉ ሰዎች አሉ፣ በዚህ በዚህ ብለው ኃጢአት እርግማን የሚለውን እኔ ማምነውን አስገብተው ነው ቀላቅለው የሰጡኝ ማለት ነው። ያንን ስለሰጡኝ እኔ በዚህኛው ቃል አይደለም ማምነው፣ እኔ ይሄንን ቃል ማለቴንም አላውቅም። ነገር ግን እምነቴ ይሄ ነው ብያቸዋለሁ። አሁን እነሱ ሲጠይቁ አጣመሟት ማለት ነው። ይሄ ለገዛ ጥፋታቸው አለ የእግዚአብሔርን ቃል ያጣምማሉ ይላል። ለገዛ ጥፋታቸው። አሁን አንድ ሰው ከፈለገ የሚፈልገውን ነገር ከመሃል ቃሉን ወስዶ ያጣምማል። ይሄ እንግዳ ነገር አይደለም። በአባቶቻችንም በመጽሐፍ ቅዱስም ያለ ነው። ጌታ ኢየሱስን በቃላት ሊያጠምዱት ፈልገው ይላል። አዲስ ነገር አይደለም እኮ የሚጨመርልን። ጌታ ኢየሱስን በቃላት ሊያጠምዱት ፈልገው ምን አደረጉ ብሎ ይናገራል። ለሄሮድስ ግብር እንከፍላለን ይሉታል። ለሄሮድስ መስጠት ተፈቅዶልናል። አሁን እሱ ብድግ ብሎ አይ ለእግዚአብሔር ቃል እንደሚለው ለእግዚአብሔር ስጡ ምናምን ቢላቸው የሄሮድስ አለቆችን ይዘው ነው የመጡት። አሁን የሚገሉት ቤዛ ሆኖልን ምናምን ሳይሆን ሄሮድስን የተቃወመ ፖለቲከኛ ብለው ሊያስገድሉት ነው፣ ሊያሳስሩት ነው። እሱ ግን የልባቸውን ክፋት ያውቅ ስለነበር ይላል የመለሰላቸው መልስ የእግዚአብሔርን ለእግዚአብሔር የቄሳርን ለቄሳር ስጡ አላቸው። እዛ ላይ ግን የነገራቸው ነገር ነበረ። እንዲህ አላቸው፣ እግዚአብሔር የወይን እርሻ ነበረው፣ ለአገልጋዮች ሰጥቶ ሄደ። ከዛ በኋላ ሲልክ ዋጋውን አንመልስም አሉት እና መጨረሻ ላይ ልጁን ላከ። ልጁ ወራሹ ነውና ለኛ እንዲሆን እንግደለው አሉ ይላል። ከዛ በኋላ ጌታ ይመጣል፣ ይነቅላቸዋል፣ ያጠፋቸዋል አለ። እንደዚህ አይነት ልብ ያላቸው ሰዎች አይጸኑም። የተንኮል አካሄድ ሁሌም ውጤቱ ጥፋት ስለሆነ ማለት ነው።
ይህ ቃል በውጭ ሀገር ከፍተኛ ነውጥ ያስነሳ አስተምሮ እንደነበር ስለሚያውቁና በቀደምት እንቅስቃሴ ላይ ያሉ ቤተክርስቲያኖች ይህን ትምህርት ያስተምራሉ የሚባሉትን አገልጋዮች ስማቸውን ለማጥፋት የረዳቸው ቃል ስለሆነ ሐዋርያው የሚያስተምረው የፈረንጅ ትምህርት ነው ብለው በማገናኘት ያንኑ ቃል እርሱ ላይ ቢለጥፉበት ለዚህ ተንኮለኛ ሽረባቸው እንደሚረዳቸው ስላመኑ ነው። በእርግጥ ለመጀመሪያ ጊዜ ራሳቸው የተጠቀሙበት ሰየጠነ የሚለው ቃል ኃጢአት ሆነ ከሚለው ጋር ከማዛመድ ባሻገር እነርሱ እንደወጠኑት ከሌላ ለተንኮል ከሚመች አስተምሮ ጋር የማይገናኝ ከሆነ ችግር እንደሌለበት ስላሰበ በቅንነትም ቢሆን ክፋት እንደሌለበት በግልጽ ተናግሮ ቃሉን መጠቀሙ እርግጠኛ አለመሆኑን መናገሩ በራሳቸው መጽሔት ላይ ማውጣታቸው ጥሩ ቢሆንም እዚያው መጽሔት ላይ ማብራሪያ ሲሰጡ ግን መጀመሪያ አቅደው እንደነበር ያንን ትምህርት ያስተምራሉ ከሚባሉ ሰዎች ጋር ስሙን በማያያዝ የእርሱ ትምህርት አድርገው ለጠፉበት። ይህ ትምህርት ብዙ ጊዜ የሚነሳው ኢየሱስ የከፈለው ዋጋ ለማሳየትና በመዝሙረ ዳዊት ምዕራፍ 16 ቁጥር 10 ላይ ነፍሴን በሲኦል አትተዋትምና ቅዱስህንም መበስበስን ያይ ዘንድ አትተውም ከሚለው ቃል ጋር በማገናኘት ኢየሱስ ዋጋችንን ለመክፈል ወደ ሲኦል ወርዶ ተሰቃይቷል ከሚለው ትምህርት ጋር ነው።
ነጥቡ basic ነገሩ ምንድነው? ኢየሱስ ሲኦል ወርዶ መከራ ተቀብሏል የሚል እምነት ኖሮኝ አያውቅም። ኖሮኝ አያውቅም። ኢየሱስ በመስቀል ላይ ጨርሶታል የሚል እምነት ነው ያለኝ። ሁል ጊዜም እምነቴ ኢየሱስ በመስቀል ላይ ሁሉን ጨርሶታል። ወደ ሲኦል ወርዷል፣ አዎ።
ለምን ወረደ? የምስራች ሊሰብክላቸው ልክ ጴጥሮስ እንዳለው።
ሐዋርያው በኢየሱስ ዋጋ መክፈል ላይ ያለው አቋም በተልእኮ ለትውልድ መሰረታዊ በሚባሉ ትምህርቶች ላይና በተለይም ከዛሬ 10 ዓመት በፊት ብዙዎች ዓይናችንን ከፍቷል በሚሉት ለ29 ተከታታይ ሳምንት ባስተማረው መስቀል በተሰኘው ትምህርቱ ላይ በግልጽ አስቀምጦታል። ትምህርቱ የኢየሱስ ዋጋ መክፈል ከጌተሰማኒ እስከ ጎልጎታ የሚል ጭብጥ ያለው ሲሆን በመጨረሻም በመስቀል ላይ ተፈጸመ ሲል የሁላችንንም ዋጋ እዚያ ጋር ጨርሷል። ወደ ሲኦል የወረደውም መከራን ሊቀበል ሳይሆን የምሥራችን ሊሰብክ ነው የሚል እንድምታ የያዘ ነው።
ጌቴሴማኒና ጎልጎታ ምንና ምንድን ነው ሲባል የምኞት ስፍራና የሞት ስፍራ ነው። ኢየሱስ በጨለማ መንግስት ስልጣን ውስጥ ነበር። እንደ ብርሃን ልጅ ሰይጣንን እየተቃወመ፣ ኃጢአትን እየተቃወመ፣ ጥፋትን እየተቃወመ ኢየሱስ እየሰበከና እያስደነቀ አይደለም። አጋንንት እያወጣ አይደለም። ከጌቴሴማኒ ጀምሮ ኢየሱስ ወደ ዓለም የመጀመሪያ ቀን የገባውን የምኞት ኃጢአት ጀምሮ የሰው ልጅ እስከ ሞተበት እስከ መጨረሻዋ ደቂቃ ድረስ በኃጢአት process ውስጥ በስጋና በደም የሚካፈሉ ሁሉ ከሚካፈሉበት መካፈል ጀምሮ መጣ። The place of lust። ጌቴሴማኒ የምኞት ስፍራ ነው። ምኞት ምንድን ነው? የያዕቆብ መልእክት ላይ ሄደን ማየት እንችላለን። እግዚአብሔር በክርስቶስ ከጌቴሴማኒ ጀምሮ የሰራው ምንድን ነው ታውቃላችሁ? በእሱ ባልተሰሩ ነገሮች ሁሉ ላይ ፈረደባቸው። 13 Let no man say when he is tempted, "I am tempted of God." For God cannot be tempted with evil. God cannot be tempted with evil. እግዚአብሔር በክፉ አይፈተንም። Neither tempted he any man. እግዚአብሔርም ማንንም በክፉ ምን አይልም፣ አይፈትንም። ስለዚህ ክፉ ከእግዚአብሔር አይወጣም። ከእግዚአብሔር ውስጥ የክፉ ምኞት አይወጣም። ከእግዚአብሔር ዘንድ አይመጣም። እግዚአብሔር ማንንም በክፉ አይፈትንም፣ እርሱም አይፈተንም። ክፉ የሚባለው ነገር ከእግዚአብሔር ውስጥ አልወጣም። ዛሬ mind ውስጥ ያልነበረን ማንኛውም ነገር ኢየሱስ አስወግዶታል። በመስቀል ላይ ቆረጣቸው ስንል በ corrupt world የተበላሸው፣ የተሳሳተው፣ የረከሰው ዓለም ሁሉ ነው የጠፋው። ምናለት እያንዳንዱ በምኞቱ ሲነዳ ሲገፋ ይፈተንና ምኞት ጸንሳ ማለት ትወልዳለች። ኃጢአት ሲያድግና ሲፈጠር ማንን ያመጣል? ሞት።
እኔም ማምነው አሁንም ጌታ ኢየሱስ ከጌቴሴማኒ እስከ ቀራንዮ ነው የሰው ልጅ ዋጋ የከፈለው። ኢየሱስ ወደ ሲኦል እንደወረደ ታምናለህ ወይ ዘላለም? አዎ አምናለሁ። የማምነው ግን የምስራች ሊሰብክ እንጂ መከራ ሊቀበል ወደ ሲኦል አልወረደም።
ሐዋርያው የሚያምነው መስቀል ላይ ዕዳችንን በሙሉ ከፍሏል በማለት ሲሆን ሰየጠነ የሚለው ቃል ግን ወደ ሲኦል ወርዶ መከራን ተቀብሏል ከሚለው አስተምህሮ ጋር የሚያያዝ ሲሆን እነርሱ ግን በትክክለኛው ቃለ መጠይቃቸው ሰየጠነን ኃጢአት ሆነ ከሚለው ቃል ጋር አገናኝተው ጠይቀው መጽሔታቸው ላይ ሲያወጡ ግን ሰይጣን ሆነ በማለት የጠየቁ አስመስለው በትዕቢት በተነፋ ልብ በማስቀመጥ ከታችም ሲያብራሩ ወደ ሲኦል ወርዶ መከራን ተቀብሏል ብለው የሚያስተምሩትን ትምህርት አያይዘው ጻፉ። መጽሐፍ ቅዱስ ውሸት ኃጢአት እንደሆነ እየተናገረ መጽሐፍ ቅዱስን የሕይወቴ መመሪያ አድርጌያለሁ ከሚል ግለሰብም ሆነ ተቋም ደግሞም እውነትን በአመፃ በሚከለክሉ ሰዎች ላይ በኃጢአተኝነታቸውና በአመፃቸው ላይ ሁሉ የእግዚአብሔር ቁጣ ከሰማይ ይገለጣልና እያለ ውሸት ለምን አስፈለገ? ሐዋርያው ትሪኒቲ በተሰኘ መጽሔት ላይ ማቴቴስ መጽሔት ላይ የተቀረጸውን ሙሉ ሐሳብ አቅርቦ ያላለውን እንደተባለ ሊያስረዳ ሲሞክር ቃሉ የነ ኬንዮንና ኬኔት ሀገን መሆኑን ገልጾ ሰይጣን ሰይጣን የሆነው ኃጢአትን ስላደረገ ነው። ያንንም ኃጢአት ማንም አጋብቶበት ወይም አስቶት ሳይሆን በዮሐንስ ወንጌል ከመጀመሪያው ነፍሰ ገዳይ እንደነበርና ሐሰትን ሲናገር ከራሱ ይናገራል እንደሚል ምንጩ እርሱ እንደሆነ በማስረዳት ሰው ኃጢአትን ሲሰራ የዚህን ክፉ ባህሪ ተካፈለ ማለት እንደሆነ በማስረዳት መጽሐፍን በግልጽ አንደኛ ቆሮንቶስ 5:2 ላይ እኛ በእርሱ ቁስል ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት ያላወቀው አንድ ልጁን ኃጢአት አደረገው እንደሚለው ስለኛ የሰው ልጆች የወረዱበትን ጥግ ለመክፈል ኃጢአት መሆኑን ለማስረዳት እንደሆነ ገልጾ የሃይማኖተኝነት መንፈስ ወይም የውሸት ስም ለማጥፋት ካልሆነ ቃሉ በራሱ ችግር እንደሌለውና ልክ ኢየሱስን በምሳሌነት ሕያው አለት ብሎ መጽሐፍ እንደሚጠቅሰው እንዲሁም እግዚአብሔርን በንስር ሲመስለው እንደምናይ በቅንነት አስረድቷል። ይህም ማለት ሕያው አለት ሲለው ድንጋይ ነው ማለት እንዳልሆነ እንዲሁም ምሳሌያዊ ተምሳሌትነት ወይም ገላጭነት እንጂ እግዚአብሔርም ንስር እንዳልሆነ በመናገር አስረድቷል። አለበለዚያ እኛ ድንጋይ የሚለውን ቃል የምንጠቀመው ለማይገባው ሰው ስለሆነ ኢሳይያስ ወይም ጳውሎስ ያንን ቃል ሲጠቀሙ ድንጋይ የሚለውን ቃል በመውሰድ ኢየሱስን ሰደቡት ልንል ነው። ሁልጊዜም ቃሎች ከተነገሩበት መንፈስ ውጪ ሲነገሩ ሌላ መንፈስ የሚፈጥሩ ሲሆን ይህም በተንኮለኛ እጅ ከገባ ወዳልተፈለገ አቅጣጫ የሚመጣ እንደሆነ ማስተዋል ችለናል።
ይሄ ሰጠነ የሚለው ሐሳብ 100 ጊዜ ተናግረናል። 100 ጊዜ አልገባቸውም። 100 ጊዜ ነው የተናገርነው። ቃሉ የኛ ቃል አይደለም። ይቅርታ ለቃሉ ይቅርታ ብለን ደጋግመን ተናግረናል። ማስረጃ አለን ይላሉ ብሏል እያሉ ማለት ነው። እኔም ክርስቶስ ኢየሱስ ሁለንተናችንን ሲከፍል እስከ ሞት ድረስ ሄዷል። የሞተው የት ድረስ ነው? ከየት ቅድም ብያለሁ፣ ከጌቴሴማኒ እስከ ቀራንዮ ነው። እኔ ማምነው ያንን church ውስጥ ሳስተምር በኦዲዮ የተቀዳ አሰምተዋል። ልክ ናቸው። ያንኑ እነሱ ያደረጉትን እኔ የማምነው ይላል መጨረሻ
ነው። በሌላ አማርኛ የግብፅ የበኩር ልጅ ሆኗል። የሚሰቀለውን እባብ ሆኗል። ኃጢአትን ሆኗል። እርግማንን ሆኗል። በስጋው ሰውነት ተሸክሞታል። ታዲያ ምንድን ነው ችግሩ? እኔ አላልኩም፣ ግብዬ ቢሆን ምን ይገርማል? ደግሞ እነ ኬንዮን፣ ኬኔት ሀገን፣ ኬኔት ኮፕላንድ ምናምን ተብሎ ተጠራ ብለው ከሆኑ መገለጥና እምነታችን አንድ ነው። ኬኔት I love man of God፣ የእግዚአብሔርን ሰው ወዳለሁ።
ኬንዮን ኬኔት ይላሉ ይባላል አልኩ። እሟ ኬንዮን እሟ ኬኔት ለምን እሟ አልካቸው አለኝ አንዱ። ካንተ ይሻላሉ ለኔ አልኩት። እኔ ማምነው ግን ብዬ ኦዲዮን አሁንም የራሳቸውን መስማት ይችላሉ። እንደነሱ ባላምንም እነሱ ይሻሉኛል ብያለሁ። ይሄ personal ምርጫዬ ነው። በዚህ personal ምርጫዬ ደግሞ ለምን እነ እከሌ ይሻላሉ አልክ መባል አልችልም። ዓለም እንኳን ዲሞክራሲ ያላት እንኳን የእግዚአብሔር ቤት ማለት ነው።
ሐዋርያ ዘላለም ከእግዚአብሔር የተላከና ለዚህም ማስረጃ የሚሆነው ደግሞ ወጥነት ያለው ሰውን መገንባት የሚችለው የማያቋርጠው ከእግዚአብሔር የተቀበለው የትምህርት መንፈስ ነው። ሐዋርያው ራእይ ካለ ትምህርት ሊኖር ይገባል ብሎ የሚያምን ሲሆን የእርሱን ሐሳብ ለማጣመም የሚፈልጉ ሰዎች በትምህርቱ ጥያቄ ማንሳትና ማብራራት ወይም ተመጣጣኝ መልስ መስጠት ባለመቻላቸው የሚያስተምረውን ትምህርት ከመተቸት ያላለውን ቃል የእርሱ አድርጎ በመቁጠር ስህተት ነው ብሎ የሚያስቧቸውን ሰዎች ስም ይለጥፉበታል። ይህ አካሄድ አደገኛ ሲሆን አመፅን ያለማናለብኝነት ማድረግ ቤተ ክርስቲያንን ተመልሳ ወደ ጨለማና በፊት እነ ሉተር ተቃውመውት ወደ ወጡት የግለሰቦች ቅርጽ የሚመራት ነው። ሐዋርያው ኢየሱስ ዋጋ ከፍሎ የጨረሰው መስቀል ላይ ነው ብሎ የሚያምን ከሆነና ሰየጠነ የሚለው ቃል ደግሞ የሚጠቀሙት ዋጋ ለመክፈል ወደ ሲኦል ወርዷል የሚለውን ለማስረዳት ሌሎቹ የተጠቀሙበት ከሆነ፣ እርሱ ደግሞ በዚህ የማያምን ከሆነና የእነርሱ ቢጤዎች ፈረንጆች እነ ኬኔትን ለመምታት በተጠቀሙበት ቃል በማይገናኝ ቃልና አስተምሮ እዚህ ያለውንም እንውቀጠው ማለት የሚያሳዝን ነው።
ሲኦል ወርዶ መከራ ተቀበለ የሚሉ ሰጠነ ማለታቸው እሱ ከሆነ እኔ ሰጠነ ብዬ አላምንም።
ሐዋርያው ምናልባትም ኢየሱስ ኃጢአት ሆኗል የሚለውን የሚያምን እንጂ አሁን ከተማው ላይ በስፋት እንደተሰራጨው ኢየሱስ ሰይጣን ሆኗል የሚለውን እንደማያምን በግልጥ እየታወቀ የመንፈስ አንድነት ያላትን ሀገራችን ኢትዮጵያን ፈረንጆቹ በሚባሉበት የእርስ በርስ የቃላት ንጥቂያ መረበሽ አግባብነት የለውም። እግዚአብሔር ለሀገራችን ከእውቀት አንድነት ይልቅ የመንፈስ አንድነትን በመስጠት በትንቢት እንደተነገራት የሪቫይቫሉ ምንጭ ያደረገበትን መንፈስ በማወክ ዛሬም በውጭ ያሉት ማምጣት ያቃታቸውን በተንኮል የተሞላውን የአንዱ አስተምሮን አንዱ ካልዋጥኩ የሚለውን የእውቀት አንድነት ላይ ብቻ ትኩረት በማድረግ ከሐዋርያት በመንፈስ ቅዱስ በስሙ የመጠመቅ ምስጢርን የሚቃረን መንፈስ አሁንም ሲራመድ እናያለን። በቀጣይ ሐዋርያው ከወንድም ዘሪሁን ግርማ ጋር በነበረው ቃለ መጠይቅ ቃሉ የእርሱ አለመሆኑን አስረድቶ ሰየጠነ የሚለው ቃል ችግር ሊኖርበት የማይችለው ኃጢአት ሆነ ወይም ሞተ ከሚለው ጋር ብቻ የተያያዘ እንደሆነ አስረድቷል።
አንዳንዱ ክርስቶስ ሴጣን ነው ያልኩ ይመስለዋል፣ ራሱ person ኡን ሴጣን። አንዳንዱ ደግሞ ክርስቶስ ሰጠን፣ እንዴት ክርስቶስን ሰጠን ይባላል ምናምን ብሎ ሌላ ይሄ ጥሩ ሰዎች፣ ቅን ሰዎች ክርስቶስን እነሱ የሚወዱ እኛ ጌታችንና አምላካችን እንዳልሆነ አድርገው ያስቀምጣሉ። ይሄ ያልተማሩና ሕፃናት የሆኑ ቅን ልቦና ያላቸውን ሰዎች የሚያጣምም ለክፋታቸው የሚጠቀሙ ሰዎች ይህንን አይነት እንትን ያራግባሉ። አንዳንዱ ደግሞ በቅንነት እንዴት እንዲህ ይባላል፣ ቢሆን እንኳን አይባልም ይላል። No፣ እያን ያልነው በትክክል ከገባን ኢየሱስ ሰይጣን ሆኗል አለ። ሰይጣን የሚባለውን person ሆኗል አይደለም ያለው። ሰይጣንን ሰይጣን ያደረገው ስርዓት ውስጥ ገብቷል። ልክ ኃጢአት ሆኗል እንደምንለው ሰይጣንን ሰይጣን ያደረገው ሞት ነው። Okay፣ ሰይጣን ማን ነበረ? ሰይጣን ሲጀምር ሕዝቅኤል 28 ኢሳይያስ 14 ላይ በግልጥ ተቀምጧል አይደለም? ሕዝቅኤል 28 አንተ ልትጋርድ የተቀባ ኪሩብ ነበርክ፣ ከዛ በኋላ በደልና ኃጢአት ተገኘብህ፣ እሳት ከውስጥ ወጥታ በላች፣ ወደ ምድር ተጣልክ፣ አመድ ሆነሃል ብሎ ቁጥር 18 ላይ ይዘጋዋል። ኢሳይያስ ላይ ደግሞ አጥቢያ ኮከብ፣ የንጋት ልጅ አጥቢያ ኮከብ እንዴት ከሰማይ ወደክ፣ እንዴት እስከ ሲኦል ተቆረጥክ ብሎ ይለዋል። ስለዚህ ይሄ እስከ ሲኦል የተቆረጠው መጀመሪያ ምን ነበር ማለት ነው? ኪሩቤል ነበር ማለት ነው። ስለዚህ ይሄ ኪሩብ ከእግዚአብሔር ጋር በእግዚአብሔር ፍጥረት ውስጥ ስልጣኑን ክብሩን ጠብቆ እየኖረ ሳለ ወደ ምን መጣ ማለት ነው? አንድ stage ላይ ኃጢአትን ሰራ። ኃጢአት ወደ ምን አመጣችው? ወደ በደል አመጣችው። በደል ወደ ሞት አመጣችው። ልክ ሞት ላይ ሲደርስ የንጋት ኮከብ ተብሎ አልተጠራም። ሞት ላይ ሲደርስ ኪሩቤል ተብሎ አልተጠራም። ሰይጣን ተብሎ ተጠራ። አየህ፣ የሆነ ድንበርን አለፈ ማለት ነው። ድንበሩን ሲያልፍ ሞተ ማለት ምን ማለት ነው? ሞት ምንን ነው የሚያሳየው? ሞት ሁለት ፍቺ ነው ያለው። አንደኛው ፍቺ መለየት ማለት ነው። ለምሳሌ እግዚአብሔር ብርሃን ነው። በእግዚአብሔር ሕይወት ይኖር ነበር ኪሩቤሉ። ከዛ በኋላ ኃጢአት እየሰራ ሲሄድ እግዚአብሔር የኃጢአት ውጤት ምንድን ነው? ሞት ነው ሲለው ከእግዚአብሔር ሕይወት ለየው። ስለዚህ ሞት ምንድን ነው? መለየት ነው። በሰው ምሳሌ ልስጥህ። የሰው መንፈስ ከሰው ስጋ ሲለይ ምን አለ እንላለን? ሞተ እንላለን። ሁለተኛም የሞት ትርጉም ምንድን ነው? ሁለተኛው የሞት ትርጉም ፍርድ ነው፣ መፈረድ ነው። ፍርድ የሚባለው ነገር ምንድን ነው ብለህ ስትመለከት ፍርድ ማለት ልክ እንደ ሞት ከአንድ ነገር ስልጣንና ኩነኔ ስር ሲወሰንብህ፣ በዳኛው በአምላክ ሲፈረድብህ ሞት ሆኗል እንላለን። በእውነት ደዌያችንን ተቀበለ፣ ሕመማችንን ተሸክሟል። እኛ ሁላችን እንደተመታ በእግዚአብሔር እንደተቀሰፈ ቆጠርነው። ነገር ግን ምን አለ? እርሱ ስለ መተላለፋችን ቆሰለ፣ ስለ በደላችን ደቀቀ። የደህንነታችን ተግሳጽ በእርሱ ላይ ነበር። በሱ ቁስል እኛ ተፈወስን። ሲቆስል እኛ ምን አለ? ተፈወስን።
ወንድሞቹ በስጋና በደም ስለሚካፈሉ በሞት ፍርሃት ባርነት የተያዙትን በሞቱ ነፃ እንዲያወጣ። አየህ፣ እሱ ሲሞት እኛ ከሞት ማለት ማን ነው? በሞት ላይ ስልጣን ያለው ማን ነው? ዲያብሎስ። ከሰይጣን ስልጣን የወጣው ክርስቶስ በሞት እና በፍርድ ዋጋን ስለከፈለልን። ከዛ ደግሞ ሰጠነ ማለት የሚከብድ ቃል አይደለም። ቃሉን ነው ላስረዳ የሞከርኩት። ሰይጣን ሰይጣን ከመባሉ በፊት ምን ሆኗል? ኪሩቤል ነበር፣ አጥቢያ ኮከብ ነበር። ከዛ ነው ሰይጣን የተባለው። መቼ ሰይጣን ተባለ? ሲሞት፣ ከእግዚአብሔር ሲለያይ። በቃ አሁን ቃሌን አያውቁት፣ ስለማያውቁት እነሱ እንደሚሉት ስላላልክ ብለህ እንትን ይሉ።
ሐዋርያ ዘላለም እግዚአብሔር ነው የገለጠልኝ ብሎ አሁን የሚያራምደውን እንቅስቃሴ እንደሚያራምድ በተደጋጋሚ ቢናገርም የፈረንጅ ጥገኝነት ያለቀቃቸው ብዙ የወንጌል አማኞች ግን የእነርሱን ትምህርት ነው የሚያስተምረው በማለት እነርሱ ሲጋጩበት የነበረውን ርዕስ በመምረጥ ሀገራችን ላይ በማስፋፋት እንደ እግዚአብሔር ሰው ሲታዩና እነርሱ ጋር የጠፋውን የመንፈስ ቅዱስ እንቅስቃሴን ለመድገም ሲሞክሩ ይስተዋላል። የሀገራችን የወንጌል እንቅስቃሴ እግዚአብሔር እንደ ኪዳኑ የጎበኘው ነገር ግን ከመሰረቱ ጀምሮ በፈረንጆች ትምህርት የተቃኘ ብቻ ሳይሆን በእነርሱ የልዩነትና የግጭት መንፈስም የተወረሰ ነው። ራእይ ከውጪ ዜጋም ይሁን ከሀገራችን ዜጋ ወይም ከየትኛውም ሰው ሊመጣ እንደሚችል ብናምንም እግዚአብሔር ለሀገራችን ያመጣውን ዕድል እነርሱ በፈጠሩት ጣጣ ግን ማጣት የለብንም። የኢትዮጵያ የወንጌል አማኝ እንዲያውቀው የምንፈልገው አንድ ነገር ሰየጠነ የሚለው ቃል የሐዋርያው እንዲሆን ነው የተፈለገው ወይስ ትክክለኛ ምንጩን ማወቅ? በዓለማችን ላይ አንድን ወገን ወይም ግለሰብ መጥፎ ቀለም መቀባት ሲፈለግ የተለያዩ ስሞች መስጠት አንዱ አደግንበት የሚሉት የተንኮል አካሄዳቸው ነው። በዚህ አካሄድ ጌታ ኢየሱስን የተለያየ ስም የሰጡት ሲሆን ከዚያ ውስጥ የጠራቢው የዮሴፍ ልጅ፣ ባጋንንት ስም አጋንንትን የሚያስወጣ፣ ሥጋዬም ብሉ የሚል፣ ራሱን ንጉሥ እያለ የሚጠራ፣ የኃጢአተኞች ወዳጅ፣ ሰው ሲሆን አምላክ ነኝ የሚልና የመሳሰሉት ናቸው። እነዚህ ሁሉ ስያሜዎች ከጠላቶቹ ከፈሪሳውያን እርሱ ሳይናገር ወይም ሊናገር ከፈለገበት መንፈስ አውጥተው የተሰጡት ስያሜዎች ናቸው።
በአደባባይ ንስሐ ይግቡ፣ በአደባባይ እንዲበሉ የሚለው መጽሐፍ ቅዱሳዊ ነው ወይ? መጽሐፍ ቅዱሳዊ ቃል ነው ወይ? መጽሐፍ ቅዱስ ይሄንን በምን stage ላይ ነው አርጉት የሚለው? ይሄ በደንብ መታወቅ አለበት። አንድ መንደር ውስጥ ቁጭ ያለ ልጅ ስምህን አሁን ቴክኖሎጂ በፈጠረው social media ላይ እያጠፋ ወይንም ደግሞ ከኑሮዬ አፈናቀልከኝ ብሎ የሚያምን ካንተ የወጣ አንድ ሰው የሆነ ነገር ፈጥሮና በቁጣ public ላይ ወጥቶ ስም ማጥፋት ሲጀምር ይቅርታ እንዲጠይቅ ነው በአደባባይ የምንናገረው። በአደባባይ ያስተማረውን በአደባባይ ንስሐ ይግባ ቢባል ውሸት ነው። የእውነት እኛ እሺ መጽሐፍ ቅዱስ አልተከተልንም፣ ስተናል፣ ተሳስተናል ይባል። መጽሐፍ ቅዱስ የሚያምኑ ከሆኑ አደባባይ የሚሰድቡን በመጽሐፍ ቅዱሱ መመሪያ መሄድ አለባቸው። መጽሐፍ ቅዱስ ምን ይላል? መጽሐፍ ቅዱስ የሚለው ወንድምህ ሲበደል ብታየው ለብቻው ውሰደው ነው ሊያውም የሚለው ለብቻው ውሰደው። ጌታ ኢየሱስ ነው ያለው። ለብቻው ወስደ ዘወር አድርገ ገስጸው። ባይሰማ እምቢ ቢልህ ሁለተኛ ሰው ጨምረህ፣ አሁንም public አይልም፣ ሁለተኛ ሰው ጨምረህ ውሰደው፣ አውራው፣ በሰው ፊት እንዲህ ማለት ይሄ ነው ይሄ ነው በለው። ይሄ ባይሆን አሁንም አልሰማም ቢል ሰውየው፣ ያውም ደግሞ ውሸት ይዘ አይደለም፣ ልክ ሆነክ ሰውየውን በተሳሳተ መንገድ እየሄደ መሆኑን አውቀ ብትል፣ ሶስተኛ stage ለቤተ ክርስቲያን ንገራት፣ ማህበረ ምዕመኑ ይወቅ ማለት ነው። በማህበሩ መሃል ይሁን፣ ወደ ዓለምም አይደለም፣ አደባባይም ላይ አልተባለም። ሶስተኛው step ለማህበር ይሁን። ከዛ በኋላ አሳልፈ አውጣና ጣለው።
ካንተ ማህበር፣ ካንተ ስርዓት፣ ካንተ system አውጥተህ በአደባባይ ጣለው። በቃ እሱ አሁን አረመኔና ቀራጭ ይሁንልህ ይላል። አረመኔና ቀራጭ ማለት አረመኔ ነው ስትል አንድን ሰው የማይመለስ፣ ምንም ከማድረግ ወደኋላ የማይል ሰው ነው እያልክ ነው። ስለዚህ እሱን በምንም መመለስ የማይችል ሰው ብለህ ፈርጀው ይላል። ማን ይሄን ያደረገው? እኛ ሀገር እኛ ያረገ ሰው አለ? በመጀመሪያ ይሄ ባህሪ ያለው ሰው አለ? ሰውን ጠርቶ እንዲህ ነው፣ እንዲህ ነው፣ እንዲህ ነው የሚል? ቤተ ክርስቲያንስ ይህንን እየተከተለች ነው? ይሄ የሆኑ ሰዎች የሚፈልጉትን ሐሳብ ለማስፈጸም የሚጠቀሙት system ነው። ይሄ ከፖለቲካ የመጣ ነው። ፖለቲካ የ public ጉዳይ ነው። Public ላይ ነው የሚሰራው። ፖለቲካ ቤት ጠርታ አገሰው። ፖለቲካ ተቃዋሚ ፓርቲ የሆነ ነገር አስተካክል እንጂ ብለህ ቢሮ ሄደህ አትመካከርም። ከተቻለ ጥሩ ነው ቢመካከሩ፣ ግን አያረጉም። System ኡ ምንድን ነው? ህዝብ ፊት አሳጥተው ህዝቡን መያዝ ነው። ለምን? ህዝብ ሊወስድብህ ነው የሚቃረን። ስለዚህ የህዝብ ጨዋታ ነው። Church ም ውስጥ ያለው የመለኮት ስርዓትና መጽሐፍ ቅዱስ ሳይሆን የህዝብ ጨዋታ ነው። አንዳንዶች እኮ ሲጀመርም church የላቸውም። ይህን የሚያደርጉ ሰዎች church የላቸውም፣ አገልጋይም አይደሉም። በአገልግሎትም መስክ ላይ የተሰማሩ አይደሉም። ሙሉ ጊዜያቸውን ህይወታቸውን ሰጥተው አይደል። ከቴዎሎጂ ትምህርት ቤት ተመርቀው ሊሆን ይችላል። ግን normal ማህበረሰብ ውስጥ ድንገትም በ character ም እነሱ ራሳቸው፣ እኔም የሚገባኝን ልንገርህ፣ ኢትዮጵያ ውስጥ ያለ ተቃውሞ፣ በጣም ብዙ ተቃውሞ ሰዎቹ በተያዙበት problem፣ በገንዘብ የተያዙ ሰዎች ገንዘብ፣ በኃጢአት ልምምድ የተያዙ ሰዎች የኃጢአት ልምምድ፣ በተለያየ ነገር የተያዙ ሰዎች ሌላን ሰው የሚኮንኑት እነሱ በተያዙበት ጉዳይ ነው። አስተምሮ አልሆን ያላቸው ሰዎች ሌላው የሚያስተምርን ሰው ነው reject የሚያደርጉት። አስመላኪ የሆኑ ሰባኪ ሲቃወሙ አይቼ አላውቅም። ዘማሪ ነው የሚቃወሙት። የእውነቴን እኮ ነው የማወራው። ነቢይ ሆኖ የሚቃወመው እንትን አይደለም። የቤተ ክርስቲያን ሽማግሌ አይቃወምም። የሚቃወመው ሌላን ነቢይ ነው። ይሄ የህዝብ ንጥቂያ፣ ህዝብ ላይ ለመሰልጠን የሚደረግ ጥረት ነው እንጂ የመገሰጽም የ public problem ም አይደለም። እኔ በልምዴ ማለት ነው አንድን ነገር አምን ነበር፣ አሁን አላምንም ለማለት አልፈራም። የኋላ የረሳው የፊቴ እንዴ አውቄ አልጨረስኩም። ዛሬ ያለሁት እኔ በእኛ የትምህርት ስርዓት የሆነ class ውስጥ ነው ያለሁት፣ የሆነ ደረጃ ላይ ነኝ። ገና ከፊቴ ብዙ ያልገባሁባቸው የእግዚአብሔር ጥበቦችና መገለጦች አሉ። እነኛ ሲመጡ እኮ የልጅነት ጠባይን ሽር ያለው አይደል የሚለው ምሽራቸው አሉ። እውቀት ቢሆን ይሻራል፣ ትንቢት ቢሆን ይሻራል። የሚሻሩ ነገሮች አሉ እኮ። እየሻርክ መሄድ ወደሚበልጠው መሻገር ነው እንጂ ወደኋላ መመለስ አይደለም። እነንትናንም መምሰል አልፈልግም። ከፊቴ ያለውን የሚበልጥ መረዳትና እውነት መያዝ ግን ፈልጋለሁ። አውቀው የጨረሱ ናቸው እኮ እኛን ሁን ብለው የሚገግሙት። አውቄ አልጨረስኩም እኔ ገና እነሱም ጋር ያለውን አላውቀውም። ድንገት ልክ ከሆነ ይይዘዋለሁ፣ የሚበልጥ ከሆነ ይይዘዋለሁ። ለዚህ ነው እስኪ ኑና እንነጋገር ምንለው። የሚበልጥ ነገር ካላቸው እንድንይዘው ኑ እንነጋገር። ግን ወደኋላ ነው የብዙዎቹ ሐሳብ። ወደፊት መሄድ ሐሳብ ያለው ሰው ብዙ የለም ኢትዮጵያ ውስጥ። የብዙዎቹ ሐሳብ ወደኋላ ነው። ወደኋላ ባለው ነው የሚለኩክ። ወደኋላ ባለው ደግሞ መለካት አንችልም። ለምን? ክርስትና ወደፊት ነው።
ሐዋርያ ዘላለም አገልግሎቱ ተጽዕኖ ከፈጠረባቸው ናዝሬት ከተማ ጀምሮ በከተማው በስህተትነት ይፈረጁ የነበሩትን ሰዎች ምንጩ እርሱ አድርጎ ማውራት፣ ዛሬ እስከ ደረስንበት ችግር አለባቸው የሚባሉ በሀገር ውስጥና ውጭ ሀገር ካሉ ሰዎች ጋር አንድ በማድረግ የወንጌል አማኙን ማኅበረሰብ የማደናገሪያ መንገድ ሆኖ ሰንብቷል። ሐዋርያ ዘላለም ከቤቲ ጋር ኤክሶደስ በተሰኘው talk show ላይ በቀጥታ ቃሉ የእርሱ እንዳልሆነ የተናገረ ሲሆን፣ ነገር ግን ቃሉ በራሱ ችግር የለበትም፣ ለምንድነው እየተጣመመ ሌላ መልክ የሚሰጠው በማለት ሲሞግት እናያለን።
ፖዚ ቆሜ ምናምን አይደለም። እኔ አሁን አንቺ ጋር እየተሟገትኩ ያለሁት አስተሳሰብሽ ላይ ነው። አስተሳሰብሽ ውስጥ አይምሯቸው ለረከሰ ሁሉ ርኩስ ነው ይላል። Understand አደረግሽ? መጀመሪያ የሚነኩት፣ የሚበሉት፣ የሚያዩት ሳይሆን የሚያረክሳቸው ማን ነው የሚያረክሳቸው ማለት ነው? ውስጣቸው በዛ ጉዳይ ላይ ረክሷል። አሁን ይህንን ፊደል ረክሷል አንቺ ውስጥ።
በዚህ ቪዲዮ ጋዜጠኛ ቤቲ ቃሉ ያንተ ካልሆነ ለምንድን ነው የምትሞግተኝ ስትል የጠየቀችው ሲሆን፣ እርሱ ግን ለትውልድ የተላከና ሰዎች ባላሉበት መንፈስ እንዲወነጀሉና ያለ አግባብ ስማቸው እንዲጠፋ ስለማይፈልግ በተደጋጋሚ ሰዎቹ ሊሉ የፈለጉበት መንፈስ ይህ ነው ብሎ ለማስረዳት ሲሞክር ይታያል።
ቆይ ቆይ።
አላልክም አይደል? አንተ ሰይጣን ብለህ አላልክም።
ቆይ። አላልኩኝም።
ለምን ትከራከረኛለህ?
ለምን እኔ ላሳምንሽ የምሞክረው እዚህ ውስጥ ያለውን ባህላዊ አስተሳሰብ ነው።
ታሳምነኛለህ? ባህላዊ አይደለም። ባህላዊ ሰይጣን ሰይጣን ነው በቃ። ላለመስማማት
አይደለም። እኔ አሁንም አንቺን challenge የማረገው ቤቲ፣ አንቺን challenge የማረገው audience ኡንም challenge የማረገው ፊደሎቹ ላይ ያለን የሃይማኖተኛና ይሄ የከንቱ ትህትና ቋንቋ ለምን እንጠቀማለን?
ውስጤ አሁን ምን እየተሰማኝ እንደሆነ እንዴትም challenge ብታረገኝ ፊደል ትርጉም አለው። አይደለም።
እዛ ላይ የመጀመሪያም ፕሮግራሜ እኔ ራሴ አቅጄ ነው የሄድኩት። እኔ አቅጄ ነው የሄድኩት እና የሄድኩት እዚህ ሀገር ላይ እንደዚህ በውሸት በ group እየተነሱ የሚደባደቡ ሰዎችን አይምሯቸውን ከህዝቡ አስተሳሰብ ጋር ለማለያየት ነው። እሷንም መታ እኔ hard talk ነው ማድረግ ምናምን ስትለኝ ምንድን ነው hard talk? እጠይቅሃለሁ ሁሉን ነገር አለችኝ። እኔን ለመጠየቅ ሄደሽ የኔን ጠላቶች ጥያቄ ይዘሽ ነው ያልኳት። እሷ ራሷ ትናገራለች። ከዛ ደግሞ ጥያቄውን ልስጥ ስትለኝ አልፈልግም፣ የማምነውንና የምፈልገውን ነው መናገር። ወደ 3 ሰዓት ከምናምን ያወራ ነው፣ 4 ሰዓት 3 ሰዓት አካባቢ የሚፈጅ ፕሮግራም ነው ያወራ ነው። እና ነጥቡ ምንድን ነው? ስሄድ እኔ ስለ ትውልዱ ልሟገት ልከራከር ሙሉ አሁን ሐሳቤ ይሄ መሆኑን ከተናገርኩ በኋላ ሰው ገብቶ ቪዲዮውን ቢያየው ከጥያቄዎች ውስጥ ብዙ መልሶቼ ትውልዱን አስመልክቶ የሰው አይምሮን ከማስተካከል ጋር ነው ወሬ። ለምሳሌ እነከሌ ልክ ናቸው፣ እነከሌ እነማን ናቸው፣ ምን ስለሆኑ ነው ብዬ ነው የምጀምረው። ሁላችንም ወንጌል ነው የምናመን እያልኩ ነው። ምንድነው balance ኡን ለመስራት ነው። እነከሌ ልክ ካሉ ልክ ይሆናል፣ እነከሌ ልክ ካላሉ ልክ አይሆንም የሚለውን ማፍረስ ፈልጌ ነው ያወራሁት። ስለ guard ምናምን ምናምን ተነስቶ ነበረ። ስለ guard ኦች በ guard ነው የምትሄደው ምናምን እነኚህ ነገሮችን እኔ በ guard አይደለም የምሄደው። አሁን ስሄድ አሁንም ብታይኝ ወይንም በፊትም በ guard አንድ ኮንፈረንስ ላይ ስገባ ታጅቤ crusade ላይ ገብቼ ፎቶ ተለቆ በ guard ነው የሚሄድ ተብሏል። ያንን ያዩ ሌሎች ሰዎች በ guard ሄደው ይሆናል። እኔ እሱን አላውቀውም። ግን ነጥቡ ምንድን ነው? በ guard መሄድ ፕሮቶኮል ነው የሚል ለማሳመን የታገልኩት ማለት ነው። አይምሮ ከመለወጥ ጋር ነው የእኔ ፕሮግራም የነበረው፣ አስተሳሰብ ከመለወጥ ጋር ነው። ነገር ግን ያንን ጥያቄ ይዛ ስትመጣ ሰጠነ የሚለውን በ experience ኡ አለን፣ ማቴቴስ አለ። ከዛ በኋላ Trinity መጽሔት አውጥተናል፣ defend አድርገናል። ከዛ በኋላ የተለያዩ እንትኖች ላይ ተናግረናል፣ አስተያየት ሰጥተናል። ነገር ግን አሁንም የምለው ምንድን ነው፣ ሰዎቹ እንደምትሏቸው አይነት አይደሉም። አሁን እኔ ለሰዎቹ ነው እየተሟገትኩ ያለሁት። እሷም እኮ አንተ ማትል ከሆነ ለምን ትከራከረኛለህ ትላለች። እናንተ በምትሉት መልክ አይደለም። ያጣመሙብኝን አውቃለዋ። ማቴቴሶች እኮ ወስደውት እነሱ በሚፈልጉት መልክ እኔ እንዳልኩ አድርገው ነው አጣመው ያወጡት። ስለዚህ እሱን ነው ጠማማ ጭንቅላታቸውን መቃወም የነበረብኝ። ሰው አስተሳሰቡ ከረከሰ ወርቅ ለብሰ ብትመጣ አቤት ሽታ ግማት ምናምን ነው ሚልክ። አንተ purity ን በእሳት ነጥረህ እኮ ነው የመጣው። ግን የእሱ አይምሮ አንድ ሰው ሲናገር ምን አለ መሰለህ፣ አንድ ሰው ጢሙ በጣም አደገ አሉ እና ካደገ በኋላ ምግብ ሲበላ የበላቸው ምግቦች ሳይታጠብ ቀርቶ እዚህ ላይ ያርፉበታል፣ ጢሙ ላይ። አሁን ቅቅል በልቶ በኋላ ሽሮ በልቶ ምናምን እዚህ ላይ የሚቀር የቅባት አይነት የምናምን አለ እና በኋላ ላይ ይሄ ነገር ሽታው እየተቀየረ ሄደ። እሱ አፍንጫ ስር ነው ጢሙ እንግዲህ ያለው፣ ይሸቷል። ከዛ ሰውየው ዞር እያለ ይህ ሰውዬ በጣም ይገማል ብሎ ይሄዳል። ሰው ቤት ሲገባ እዚህ ቤት በጣም ይሸታሉ ይላል። ለካ ቤቱ አይደለም ሰው አይደለም የሚገማው፣ እሱ ጋ ነው ችግሩ ያለው። ስለዚህ አሁን አንዳንድ ሰዎች አንድ ጊዜ በመቃወም መንፈስ፣ በክፉ አሰራር፣ እርስ በርስ በሚያናክስ መንፈስ ይለከፉና አይምሯቸው ይረክሳል። ከዛ ሁሉን ነገር ከተቃውሞ ጋር ነው የሚያያይዙት። ሁሉን ነገር ከክስ ጋር ነው የሚያያይዙት። እንደምናደርክ ስትለውም ክስ ነው። የትናንት ማላዘኑን ደግሞ ይሰድባል፣ ደግሞ ይሰድባል፣ ደግሞ ሌላ ጥቅስ አውጥቶ አንድ ሰውን አይደለም የሚሰድበው፣ ሁሉንም ሰው ይሰድባል። እንዴ ካውንስሉ እየሰራ ያለውን ነገር ይሰድባል፣ መሪዎቹን ይሰድባል። አንድ ሰው ወንድሞቼ ናቸው ሲል ትምህርት ቀየረ ብለው ይሰድባሉ። ማለት በቃ አይምሯቸው ስለረከሰ ዶክተር የሆነ ሰው በአንድ ሌሊት ትምህርቱን ቀይሮ አድሮ አይደለም እነከሌ ወንድሞቼ ናቸው ስላለ በፍጹም ትምህርቱን ቀየረ፣ ሐሳቡ ተለወጠ ተብሎ የስድብ ናዳ ወረደበት ማለት ነው። ይሄ ምን ያህል የረከሰ ሐሳብ ያላቸው ሰዎች ሚዲያው ላይ ወጥተው አማኙን አይወክሉም፣ ግን ሚዲያው ላይ ወጥተው የሰውን አይምሮ እንደሚያረክሱ ያ ደግሞ የጥፋት mission እንደሆነ ያሳያል።
ሐዋርያ ዘላለም አሁንም ኢየሱስ ሰየጠነ የሚለውን ቃል በተለይ ኢየሱስ መከራን ለመቀበል ወደ ሲኦል ወርዷል በሚለው እንደማያምን የገለጸ ሲሆን፣ ነገር ግን ከንቱ ትሕትና የሚመስለውን ቃልን በማጣመም መንፈሳዊ መምሰልን ትክክል እንዳልሆነ ለማስረዳት የሄደበትን ርቀት ዛሬም የፈረንጆቹን ድብድብ እኛ ጋር በማምጣት መንፈሳዊ መምሰል የሚፈልጉ ሰዎች ኢየሱስ ሰይጣን ሆኗል ብሎ ያምናል በማለት ጆሮአቸውን ደፍነው የፈሪሳዊ ወንበራቸው ላይ ተቀምጠውበታል። መንፈሳዊነትና ባህል አሊያም ሃይማኖትን መለየት እንዳለብን ባቢሎን በተሰኘው ከዛሬ 15 ዓመት በፊት ባስተማረው ተከታታይ ትምህርቱ በተደጋጋሚ የሚናገረው ይህ የእግዚአብሔር ባሪያ ቃሉን ሃይማኖታዊና ባህላዊ መልክ በመስጠት ትውልዱን ከእግዚአብሔር ሰዎች ጋር ጠላት እንዳያደርጉት ሲሟገት እናያለን። ዛሬም ይህንን ትውልድ በዚህ ባህላዊ አስተሳሰብ በመቃኘት ወደ ክርስቶስ ዘወር እንዳይል የሚፈልጉ ሰዎች ይህንን ቃል በመጠቀም መጽሐፍ ቅዱሳዊ መሠረታቸው አጠራጣሪ ስለሆነ በግልጽ ፊት ለፊት ከመነጋገር ይልቅ ኢየሱስ ሰይጣን ነው ከሚል ከእንደዚህ አይነት ሰው ጋር አልቀመጥም፣ ሰላምም አልልም በማለት የውሸት ጽድቃቸውን ሲያራምዱ ይስተዋላሉ። እንደው ሐዋርያው በዚህ አስተምሮ እንኳን ስቶ ቢሆን ጌታ እውነት ከእርሱ ጋር እራት በአንድ ማዕድ አልቀመጥም ሰላምም አልልም ይል ነበር ወይስ ልክ እንደነዚህ አይነት የውሸት ጻድቃን ጌታን የኃጢአተኞች ወዳጅ ይሉት እንደነበር ራሳቸውን የውሸት ከቆለሉት በላይ ከነዚህ ኃጢአተኞች ጋር በማዕድ ይቀመጥ ነበር? ሰው ስቶ ቢሆን ቀርቦ በማነጋገርና ለመመለስ ምንም ባልተኬደበት መልኩ ጴጥሮስ ትንቢትን ለገዛ ፈቃዳቸው ያጣምማሉ እንደሚል የሚመቻቸውን ጥቅስ ለገዛ ትምክህታቸው በማጣመም ከክርስትና ያፈነገጠ አካሄድ እውነተኛ ነውን? ፍርዱን ለእናንተ። ኢየሱስ አመንዝራይቱን ሴት ኃጢአትሽ ተሰርዮልሻል፣ ደግመሽ ኃጢአት አታድርጊ ሲላት ምንዝርናን እየደገፈ ነው ማለት ነው? የኃጢአተኞች ወዳጅ እስኪሉት ድረስ ከኃጢአተኞች ጋር አብሮ ሲቀመጥ ከኃጢአት ጋር ትብብር ስለነበረው ነው ማለት ነው? ደግሞም ያዕቆብ በመልእክቱ በቃል የማይሰናከል ማንም ቢኖር እርሱ ሥጋውን ሁሉ ደግሞ ሊገታ የሚችል ፍጹም ሰው ነው እንደሚል ስህተትን ከቃል ውስጥ በሚነገር አንድ ቃል አውጥቶ የአጠቃላይ የሰውየው ማንነትና አስተምሮ ማድረግ ምን የሚሉት ተንኮል ነው? ሁልጊዜም የሰውን ደካማ ጎን በማንሳት የሚዘልፍና ስህተትን ለማውጣት የሚጥር ሰው በሳይንሱም በመንፈሳዊውም ብናይ ልንለው የምንችለው ከአእምሮ ጋር የተገናኘ ችግር እንዳለበት ነው። ሰዎች ማወቃቸው እንዲታወቅላቸው ሲፈልጉ በሰው አእምሮ ላይ ጎላ የሚል የሚመስላቸውን ሰው በመዝለፍ ልካቸውን በማሳየት ሰው ልብ ላይ የመንገስ ምኞታቸው ሲንጸባረቅ ማየት አዲስ ነገር አይደለም። በተለይ ኃላፊነት በመውሰድ ከአንድ ሰው ጀምሮ ወንጌልን በመስበክ በእግዚአብሔር መንግሥት ውስጥ ታግሰው እስከ ፍጻሜው ማድረስ የማይሆንላቸው ሰዎች ከውጪ ሆነው አውዱና ግንዱ በማለት መተቸት የሀገራችን አዋቂ ነን ባዮች ችግር ሆኖ ሰንብቷል።
ዲያብሎስ ያስታጠቃቸው የወንጌልን ልብስ የለበሱ የዚህ ዘመን አገልጋይ ነን ባዮች ከቃል ውስጥ በሚወጣ አንዲት ቃል የሰው ስብዕና አድርገው በመሳል የተዋጣላቸው ተቆርቋሪ መምሰልና ሰፊ ላልሆነው ልባቸው መደበቂያ ሆኗል። መንፈሳዊነት ፍቅር ሳይሆን መዝለፍ መለኪያ እስኪመስል ድረስ የሀገራችን የወንጌል አማኞችን ያወናበደው ይህ አካሄዳቸው ክፋታቸው በወንጌል አማኙ ማህበረሰብ ንቃት የሚወገድ እንደሆነ እንድናስተውል ያደርገናል።
የወንጌል አማኙ ማህበረሰብ ገና ነው። አዲስ አበባ ብቻ አይደለም ወንጌል አማኝ ያለው። ወንጌል አማኝ ያለው በተለይ በዚህ በምዕራብና በደቡብ ላይ በጣም ብዙ ወንጌል አማኝ ማህበረሰብ አለ። ከፊል መሀል ላይ፣ ሰሜን ላይ ጥቂት ሰዎች ሃይማኖቱ የተስፋፋባቸው area ዎች ላይ ማለት ነው። የማህበረሰቡ አይምሮአዊ ንቃት ገና በጣም ገና ነው ብዬ ነው ማምነው። ለምንድን ነው? ከማንበብ ሚዛናዊ ከሆነ አስተሳሰብ balance አድርጎ ከመሄድ ይልቅ ሰዎችን የማመን ዝንባሌው በጣም ትልቅ ነው። ድንገት አማኝ ስለተባለ ይሆን አምኖ ነው የሚጀምረው እና ከማመን ነው የሚጀመረው። አንድ ሰው ምን አለኝ፣ ከኔ ጋር በተያያዘ ጉዳይ ነውና በጣም ተጸጸተ ማለት ነው። ከልቡ ነው የተጸጸተው። በጣም ተጸጽቶ ዘላለም በጣም በጣም sorry፣ እኔ በፍጹም እንዲህ አይነት ሰው እንደሆንክ አላውቅም አለኝና እንዲህ አለኝ። ግን አለኝ እንዲህ ነብዬ እንዳስብ ያደረገኝ ማምነው ሰው ስለነገረኝ ነው አለኝ። አሁን ሰውየው ይህን ያህል ጥላቻ፣ ይህን ያህል ተቃውሞ በእኔ ላይ እንዲገባበት ያደረገው ሰውየው ሚያምነው ሰው ስለነገረው ነው። ሚያምነው ሰው ባይነግረው ኖሮ ነገሩን balance ያደርጋል ማለት ነው። ስለዚህ አሁን እኔ ማየው ከማመን ነው የሚጀመር። ኢትዮጵያ ውስጥ ፖለቲካውን የምታየው እኮ ችግሩ እኮ እዛ ደጅ ያለው እንትን ላይ social media ላይ ያለው ሰውዬ ወይንም politically እየመራን ያለው ሰውዬ ታምናለህ አታምነው ነው እንጂ ሰውየውን ሰውየው የያዘው ሀሳብ ምንድን ነው check ላድርግ አይደለም እኮ። ስለሚያውቁት ፖለቲከኞቹ ራሳቸው ማለት ነው። ሲሰደብ የምንሰማው ሰውየው ግለሰቡን፣ ሲነቀፍ የምንሰማው ግለሰቡን። The same way መንፈሳዊም ስፍራ ላይ ስትመጣ ማህበረሰቡ ሰውየው የያዘውን ሐሳብ ከመስማትና ከመፈተሽ ከመቀበል ይልቅ ማህበረሰቡ ምን ላይ ትኩረት ያደርጋል? የሰውየው ስም ላይ፣ የሰውየው ማን ተናገረው ምን አለ ሚለው ላይ ማለት እሱ ላይ አተኩረው ጸባቸው፣ ድብድባቸው፣ ነገራቸውን ሁሉ ከሰውየው ጋር። ስለዚህ ሰውየው ደግሞ ተቃራኒ ኃይል አለው። ሁሌም ሁለት balance ነው ሁሌም የሚኖረው። ብዙ ህዝብ ነው። ለምሳሌ 10% የአቋምክ ተከታይ፣ 10% completely የአቋም ተቃዋሚ አለ። 80%ቱ መሀል ነው ያለ። መሀል ያለውን ህዝብ ለማሳመን ተቃዋሚዎችክ የሚያደርጉት ማህበረሰቡ እንዲነቃ አይደለም፣ ነቅቶ እንዲለይ አይደለም፣ በራሱ እንዲፈርድ አይደለም፣ የእሱን ሐሳብ እንዲደግፉለት አንተን በማቆሸሽ 80ውን ማህበረሰብ ያበላሽብሃል። በግል ጸብ ላይ የተመሰረተ ነው የሚሆነው ማለት ነው። ስለዚህ ማህበረሰባችን ወደ መለየት ነገርን ወደ መለየት ቢደርስ እኔ የዛሬ 9 ዓመት ነበረ ሰጠነ እንዳላልኩም ያልቀው፣ ግን የዛሬ 9 ዓመት አላለቀም። ለምን ማለት የሚፈልጉትን ስለሆነ ከመጀመሪያም ያስባሉት፣ ቀጥሎ ሲመጡ ማህበረሰቡም እንዲል የሚፈልጉትን ነው የሚያስብሉት። ስለ አስብለውት ነው የቀጠሉት። እንዲህ ብለዋል እንዲህ ብለዋል እያሉት አላነበበም፣ መጽሐፍ አላየም። እኔ ያስቀኛል። አንዱ እየዞረ በየከተማው ስልጠና ይሰጣል፣ ስለ እኔ ማለት ነው። ፕሮጀክተር ዘርግቶ ካሴቷን ቆራርጦ ምናምን ስልጠና ይሰጣል እየዞረ እና ሲሰጥ ምን አለ? እግዚአብሔር በቅሎን አልፈጠረም ብለሃል የሚል ሐሳብ አንስቶ እያስተማረ ፈጣሪ አይደለም የሚል ብሎ ገለበጠው ማለት ነው። እናንተ ፈጣሪ አታምኑም ተብሎ ለእኛ ልጆች ወሬ ደረሰ።
እንዴ confused ሆኑ። ምንድን ነው ምናምን ፈጣሪ ካላመነ ምንድን አየህ፣ አንድ አረፍተ ነገር ለምን አልክ እንዴት አልክ የሚለው የለም። ሰው ራሱ ምንድን ነው ማለት የፈለገው። አንድ ከተማ ላይ አዋረዱት። By the way እንደዚህ የቆራረጠ እንትን ሲል ያው እኛ በየከተማው ልምድ ስለነበረን ልጆች ገብተዋል። ተቀላቅለው ገብተው እጃቸውን እያወጡ ሙሉን አሰማን እስኪ ቀጥሎ የሚለውን አሰማን። እሱ ቆርጦ ሊያሰማ ሲል ማለት የፈለገው እንዲህ እዚህ ሾልካችሁ ገብታችኋል ብሎ ተቆጥቶ ጉባኤውን በተነው። ምንድነው ነጥቡ ማለት ነው? ማቆሸሽ ጠላትነት እንጂ የሚፈለገው እውነት ራሱ እንዲወጣ አይፈልጉም። አሁን እኮ ትልቁ ድብድብ አሁን ራሱ recently ያለው ይሄ ሁሉ ድብድብ አንድ የተሻለ ነገር ሊመጣ እንደሆነ ስለሚታወቅ ነው። ለምን እውነት ልትወጣ ነው። እውነቷ ከወጣች አሁን ሰጠነ የሚለውን አሁን ከዚህ document በኋላ ደግሞ ምን እንደሚሉ አናውቅም። ሰጠነ የሚለውን ከመጀመሪያው አንስተን ልናሳይ ነው። ቀጥሎ ምን ይላሉ? ምን ብለው ነው ጠላት የሚያደርጉት ህዝቡን እኛ ላይ?
ሰየጠነ በሚለው ቃል ስህተት ፈላጊ መንፈስ ያለባቸው ሰዎች ርኅራኄ ባልተሞላ ልብ ጥላቻቸውን ያየንበት እንጂ ወንድምን ካጠፍ ለመመለስ በሚያስብ ልብ የተስፋፋ ዘለፋ እንዳልሆነ ግልጽ ያለ ጉዳይ ነው። በእርግጥ አእምሮ መሰረቱ ክርስቶስ ሆኖ ባልተቃኘ ሃይማኖተኛና የታመመ ጭንቅላት ውስጥ ምንም መልካም ነገር መጠበቅና ሊናገር የፈለገው እንዲህ ነው ብሎ ይረዳልኛል ብሎ ማሰብ የማይቻል ጉዳይ ነው። ነገርን ሁሉ ከተንኮልና ከተሳሳተ ነገር ጋር የሚያገናኝ የታመመ አእምሮ ወይ ምንም መልካም ነገር አይታየውም፣ አሊያም ራሱን እንደ ዲያብሎስ በጠላትነት ፈርጇል። ተንኮለኞች እዚህ ምድር ላይ የሐዋርያውን ስም ለማጥፋት ከሞከሩበት ቃል ውስጥ አንዱ የሆነው ኢዮብ ክፍታፍ ነው ብሏል የሚል ነው። ይህ አስተምሮ በእውነት እነዚህ ሰዎች ለኢዮብ ቀንተው ሳይሆን ሐዋርያው ተሳደበ የሚሉት ሃይማኖታዊ አእምሮ ማጣመም ቀላል ስለሆነና በዚያ ትምህርት ላይም ኢዮብ አፉን ከፈተ ካለበት መንፈስ ውጪ ነው የተናገሩት። ትምህርቱ ቬጋስ ላይ ስለ አንደበት ኃይል ካስተማረበት ላይ የተወሰደ ሲሆን ኢዮብ ከደረሰበት አደጋ ተነስቶ ከትውልድ ቀኑ አንስቶ በዙሪያው ያለውን ነገር ሲሰድብና ሲራገም ከትምህርቱ መንፈስ አንጻርና እዚያው ኢዮብ መጽሐፍ ላይ ሌዋታንን የሚያንቀሳቅሱ ቀኑን ይርገሙት እያለ የጨለማውን ዓለም በእርግማን ቃል ስለሚያንቀሳቅስ ኢዮብ የሚናገራቸው ቃሎች ለጨለማው መገለጫነት እንዴት እንደሚውሉ ስለገባው የተናገረው ቃል ነው። እንደዚህ አይነት የቃል ማጣመም በቀጥታ የምናውቀው በፖለቲካ ውስጥ ሲሆን የሀገራችንም የወንጌል አማኞች ፖለቲካው የሸፈነውና ልክ አሁን በካውንስሉ አማካኝነት እውቅና ከማግኘቱ በፊት ነፃነቱን ያላገኘ ስለነበር ደጅ የምናያቸው ፖለቲካዊ አካሄዶች በግልጽ ውስጥ የምናይባቸዋለን። ከዚህ አልፎ ደግሞ ሰየጠነ ለሚለው ቃል ይቅርታ እያለ ዛሬም እርሱን ከዚህ አስተምሮ ጋር በማያያዝ ዓለማዊ ተግባር መፈጸምና ለወንጌል እንቅፋት መሆን ከመስመር የወጣ አካሄድ ነው።
በመጀመሪያዎቹ እነሱን ሳይሆን ሰው እንዲረዳ ስለፈለግኩ ለማስረዳ ሞክሬያለሁ። ሰው ግን በጣም ደጋግመው የኔ አርገውት አጣመው በሚፈራውና በሚደነግጠው መልክ ስለሰጡት እኔን መስማት አልቻለም። ሰው ላስረዳቸው እነሱ በሚሉት አይደለም ብዬ ላስረዳ የምፈልገውን ያህል እንኳን ደጋግሜ በተለያዩ interview ዎች ላሳይ የሞከርኩትን ነገር ሊረዳ አልቻለም ሰው። ስለዚህ ወደ ምን ደረስኩኝ? እንግዲህ ሰውን የሚያስፈራሩት በቃሏ ነው። ሐሳባቸው ልክ ሆኖ ልክ ሳይሆን አይደለም፣ በቃሏ ነው የሚያስፈራሩ። ሰጠነ ራሳቸው በፈጠሩት ቃል መልሰው በዛው ቃል ነው እያስፈራሩት ያሉት፣ የሚፈልጉትን picture እየሳሉበት ማለት ነው። ስለዚህ ቃሉ ከሆነ ወደሚል ደረሰ። ቃሉ ከሆነ ስላሳሳቷችሁ ሰዎች እኔም ይሄንን አለ ተብሎ ለማስረዳት ስለሞከርኩ ስለሌላ ሰዎች ይቅርታ አልኩኝ ማለት ነው። አሁን ይቅርታ የሚለውን ፊደል አሁን እንግዲህ ንስሐ አለ ብለው ደግሞ አሁን ሊያወሩት ይችላሉ። Evangelical ላይ መጣው፣ Seven Spirit ላይ ያወራን፣ ከዛ evangelical ላይ መጣ። ብትናገር አትሰማም። አሁንም ያችኑ ቃል ይዘው ሞባይላቸው ውስጥ የሚዞሩ ብዙ ሰዎች አሉ። ማይድን አለ። መጽሐፍ ቅዱስ እኮ ከልዑል ዙፋን ከእግዚአብሔር ዙፋን ወንዝ ወጥቶ ይላል ወደ ባህር ወደ ሆነው ገባ ይላል። ባህሩም ተፈወሰ ይላል። ሙት ባህር እኮ ነው። ነገር ግን እቋሪው ሊፈወስ አልቻለም ይላል። ከእግዚአብሔር ዙፋን የወጣ ወንዝ ያልፈወሰው እቋሪ ካለ እኛም የማይፈወሱ ሰዎች እንዳሉ እናውቃለን። አይድንም ሰው። በቃ በጠላትነት ብቻ ነው ውጤት ማመጣ ብለው የሚያምኑ አሉ። Vision የሌላቸው፣ የሚያዩት የሚሰሩ ነገር። ስለ እኔ ካሰብክ እኮ አንተ ራእይ ስለሌለ ነው፣ አለቀ። ኑሮ ከኔ ኮንኩ። አንዳንድ ሰው ከኛ church ወጥቶ ረጅም ዓመት ይሆነዋል። እስካሁን ስለኛ ነው የሚያወራው። እስካሁን ዘላለም እያለ ሚዲያ ላይ ያወራል። እስካሁን ሰዎች አግኝቶ እሱ እኮ ምናምን ይላል። እንዴ ሲነግሩኝ ይህን ያህል ዓመት ውስጣቸው እኖራለሁ ማለት ነው። በቃ እኔ ነኝ ያለሁት፣ ሌላ ራእይ የመኖር ሐሳብ እንኳን የላቸውም። እንዴ ይህንን የምረዳው ምን እንደሆነ ታውቃለህ? ሰዎች ተስፋ አድርገውክ ወይንም ካንተ የሆነ ነገር እንደሚሆን ጠብቀው የጠበቁትን ሲያጡ ትወድቃለህ ብለውም ደግሞ የሆነ ጉድ የሚፈጥሩ መስሏቸው አድርገው ምንም ነገር ሳይሆን ሲቀር እልህ የሚባል ውስጣቸው ይገባና ሰለባ ይሆናሉ። የእልህ ሰለባ victim ናቸው። እኔ ሽበት የለኝም። የሄድኩበት መንገድ ግን ሽበት አይደለም፣ ቀንድም ያስበቀል ነው። የምሬን የሄድኩበት መንገድ ሰዎች በእኔ ላይ በአካል የማያውቁኝ ራሳቸውን check ቢያደርጉ አሁን እየሰሙኝ ያውቁታል። ምንም አያውቁኝ ምንም ያላሉ ሰዎች ብድግ ብለው በቁጣ በምናምን በምናምን ስለ እኔ ሲያወሩ ግራ ይገባሃል። የብዙ ሰው አይምሮ ለማቆሸሽ ሲሰሩ ተግተው እነኛ ሰዎች በየክፍለ ሀገሩ በየምኑ ግራ ይገባሃል። ምንድን ነው ትላለህ። እኔ ግን ምንድን ነው ብዬ እንኳን አስቤ አላውቅም። ለዚህ ነው ቀንድ ያላወጣሁት። ሽበቱን ትቼው ማለት ነው። ሽበት የለኝም። ለምን የኋላ ረስቼ በጣም busy የሚያደርገኝ vision አለኝ። በጣም የኔን ዋጋ የሚጠይቅ። እኔ ማስተዳድረው እኮ 100 ምናምን church ነው። ማሰብ አለብኝ። ኮሮና ሲመጣ እኮ የእኛ ቤተ ክርስቲያን በሰላም እየተሻገረች ነው። ለምን? Organize አድርገን ስትራቴጂ አውጥተን በመከራ ዘመን ማለፍ የሚቻልበትን ጥበብ እያሰለጠንኩ ነው፣ እያስተማርኩ ነው። ያንን ሁሉ ስትራቴጂ ማውጣት ግዴታዬ ነው እኮ፣ መስራት አለብኝ። አየህ፣ ይሄንን ስለማስብ እኔ ከኛ church ይውጣ ወይንም ሌላ ሰው ተነስቶብህ ዘላለም ስምን እያጠፋ ነው አላስበውም። ሰውየውንም ስራውንም አላስብም። ስለዚህ እኔ ነፃ ነኝ። ከውስጣቸው ያልወጣሁት ሰዎች ግን እጅ ቢጫንባቸው ጥሩ ነው። ትም ይሁኑ ወይንም እኛ የተናገርነው ካለ ለኢትዮጵያ ሕዝብ ስለ ቃሉ መጣመም ወይም ቃሉ መክበድ ይቅርታ እንጠይቃለን። ምክንያቱም የኢትዮጵያ ሕዝብ እንዲህ የሚለውን ፊደል ተጠቅመሃልና አንተ ርኩስ ነህ ሚል ከሆነ ራእይ አይደለም ይሄ። ኢየሱስ ስለ መሰጠኑ ላወራ አልመጣሁም። እኔ ራእዬ ስላልሆነ ይቅርታ። ቃሉ የተጠቀሙ ሰዎች የተጠቀሙበትን ምክንያት ለማብራራት ነው ብዙ ያልነው፣ ብዙ ያስረዳናችሁ። መጽሐፍ በስሜ መጽሐፎች እንደሚጻፉ አውቃለሁ። እነኚህ የሚጻፉ መጽሐፎች እንዲህ ብለዋል፣ መልስ እንሰጣለን፣ እንዲህ ብለዋል እየተባለ የሚጻፉ መጽሐፎች ናቸው። Actually ባለራእይ መገለጥ ይጽፋል፣ ዳኛ ወይንም ገምጋሚ ደግሞ የተገለጠውን ይገመግማል። እኛ ባለራእይ ነን። ስለ ሰዎች ትምህርት እንዲህ ብላችኋል ብለን መልስ አንሰጥም። እግዚአብሔር የገለጠልንን ለትውልዳችን እናስተምራለን። ሕሊናችሁ ውስጥ ዘላለም ወይንም ተልኮ ለትውልድ ሰጠን የሚለው የእምነት አቋሙ ነው ላላችሁ ይቅርታ፣ እኛ የእምነታችንም አቋም አይደለም። ፊደሉንም በተሳሳተ መልክ ከተረዳችሁን ይቅርታ እንጠይቃለን። በተለይ ይሄ ሰጠነ የሚለው ቃል ብዙዎችን ቃሉ offend አድርጓል። ለማስረዳት ተሞክሯል። አላልንም፣ ግን መባል የተፈለገው ሞተ ነው የሚል ሐሳብ ተነስቶ መጽሔቶች ላይ ያ ነገር ወጥቷል። ከዛ ቀጥሎ ደግሞ Seven Spirit ቴሌቪዥን ስንጀምር ቃሉ በራሱ ቃል ስለሆነ ነገሮችን ገላጭነት አለው ተብሎ የሚፈጥረው ነገር ሰዎችም የቃላት ጨዋታ ስለሆነ ጳውሎስ እንዳለ የሚጫወቱት ያንን ለማስተካከል ቃሉ አናዷችሁ አስቆጥቷችሁ ከሆነ ይህንን ለማለት አልፈለግንም፣ ወይንም እነሱ እንደሚሉት አይደለም ያልነው። ግን ይሄንን ቃል በመጠቀማችን ያዘናችሁ የተጎዳችሁ ሰዎች ካላችሁ ስለኛ ብቻ ሳይሆን ይሄንን የተሳሳተ መረዳት ስለሰጧችሁም ሰዎች ጭምር ይቅርታ እንጠይቃለን ብዬ ተናግሬያለሁ። አሁንም ደግሜ እላለሁ፣ ቃሉ ያሳዘናችሁ ያስቆጣችሁ ሰዎች ካላችሁ በዚህ ጉዳይ ላይ እንደገና ይቅርታ ጠይቃለሁ። በተሳሳተ መልክ ላስረዷችሁም ሰዎች ጭምር ነው ይህንን ከአይምሯችሁ እንድታወጡ ይቅርታ መጠይቀው። ይህንን document ያያችሁ ሰዎች፣ documentary ያያችሁ ሰዎች የነገሩ ፍሰት ከመጀመሪያ እስከ መጨረሻ ወዴት እየሄደ እንደሆነ የምትረዱ ይመስለኛል። አንድ ዓመት ሆኖናል። እግዚአብሔር በዚች ምድር አዲስ አቅጣጫ የለውጥ ንፋስ እያነፈሰ ነው በቤተ ክርስቲያን ላይ። ስለዚህ ይሄ የቤተ ክርስቲያን የለውጥ ንፋስ ከረከሰው ሐሳብና አይምሮ ከጠላትነት መንፈስና ልብ ወጥተን የሚቀጥለውን የተለወጠውን የተሻለ የቤተ ክርስቲያን የክብር ዘመን revival ዘመን ማየት እንድንችል በቅንነት የነገሩን መሰረት አውቃችሁ ነፃ እንድትወጡ ብለን ሰራን። የረሱንን ጠላቶቻችንን ለማስታወስም አልሰራንም። የተጣሉንን ሰዎች የረሱንን ሰዎች መልሰን እንዲህ ብላችሁን ነበር ብለን ለመካሰስም አይደለም፣ ግን ሕሊናችሁን ስለማንጻት ስለእናንተ ብለን ነው የሰራነው። ስለዚህ ይሄንን ሐሳብ ከመጀመሪያም ስንጮህበት ነበር። ዛሬ ደግሞ የመጨረሻ ይሆንላችኋል ብለን ሰርተናል። አምናለሁ ለሁለተኛ ስራ እንደማታስመልሱን። እግዚአብሔር ይባርካችሁ። ሻሎም።
ውድ የወንጌል አማኞች፣ ይህን ዘጋቢ ፊልም በመልካም ልብ ከተመለከታችሁት ልናስተላልፍ የፈለግነው ስህተት ካለ እንነጋገር፣ አለያም ተሳሳተ የሚባለውን ሰው ሊል የፈለገውን ነገር ቀርበን በመረዳት ያለማን አለብኝነት የግል ስሜታችንን ሳይሆን ሰፊ የሆነውን የክርስቶስ ልብ ገላጮች እንሁን። የዛሬውን በዚህ አበቃው። ተመልሰን እስክንገናኝ ቸር ሰንብቱ።